አብዛኛው ሰው ነገሮች እንዳሰበው ከሄዱ ይደሰታል አይደሰትም? አብዛኛው ሰው ነገሮች እሱ እንዳሰበው ከሆኑ ይደሰታል አይደለ? መቼ ነው የሚከፋው? ነገሮች እንዳሰበው ካልሄዱ፣ ፕሮጀክቱ ካልተሳካ፣ ገንዘቡ ካልመጣ፣ ልጅቷ እሺ ካላለች፣ ወይ ደግሞ ለአመት በዓል የሚሆን ገንዘብ ካላገኘ ነው የምታኮርፈው። እናንተ ማለት ነው ነገሮች መታ መታ የምታደርጉት ደስ ሲላችሁ ነው ሲደብራችሁ? አንድ ሰው ደስ ካለው ማለት ነው ተገልበጥ ካልከውም ባይችለውም ይገለበጣል አይደለ? ከደበረውስ ከሶፋ ወደ አልጋ መሄድ ስራ ነው። ገጥሟችሁ አያውቅም? ማታ ሁሉ ተዳከመ ከፍት ቲቪ ስትከፍት ኡፍ፣ አሁን ማን ወደ አልጋ ሊሄድ ነው? ለምን ነው አልጋ ላይ የሚተኛው? እዚህ ብንተኛ ምን ችግር አለበት? የሌለ ወሬ ትጀምራለህ አይደለ? ችግር እኮ ሁሉ አለው። ብትደሰትም ቢደብርህም ማለት ነው ችግር አለ። ችግሩ ማሸነፍ የምትችለው ስትደሰት ነው ስትከፋ? ጤንነትህ ማሻሻል የምትችለው ስትደሰት ነው ሲደብርህ? ደስ ሲልህ ነው ነገሮች መታ መታ የምታደርገው አይደለ? ስለዚህ ደስታ እንደዚህ ለወደፊት የምትሆነው ነገር አይደለም። አሁን ደስተኛ መሆን ከቻልክ ነገር ሄደህ መታ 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 ታደርጋለህ አታደርግም? ያለቀለት ነው አይደለም? ከደበረህስ? ሲደብርህ ምግብም ራሱ ሊያስጠላህ ይችላል። ጠይቃችሁ መች ነው መጨረሻ የመጨረሻ የተደሰታችሁበት መች ነበረ?
ከ3 ዓመት በፊት masters graduate ሳደርግ።
ጠዋት ነው የተደሰትኩት።
2007 በሆነ አጋጣሚ ታስሬ ነበረ ለ15 ቀን። እሷ ቀን ነች የኔ ደስታ።
የታሰርክበት ቀን?
የታሰርኩበት ቀን 15 ቀን።
የታሰረበት ቀን።
የታሰርኩበት ቀን።
ልዩ። የተለያዩ ሰዎች በተለያዩ ምክንያቶች ተደስተዋል አይደለ? ምን ያመሳስለዋል? ሰው መች ነው የሚደሰተው? አንድ ሰው አንድ ሀሳብ ያስባል። ያ ሀሳብ ትልቅ ሊሆን ይችላል፣ ትንሽ ሊሆን ይችላል፣ እስር ቤት ልግባ ሊሆን ይችላል፣ ከእስር ቤት ልውጣ ሊሆን ይችላል። ያ ያሰበው ከገጠመለት ምን ይሆናል? ይደሰታል። ምን እያለን ነው? ሰው የሚደሰተው መች ነው? ያሰበው ሲያገኝ። ከእስር ቤት ሲወጣ ብቻ አይደለም፣ ወደ እስር ቤት ሲገባም ሊደሰት ይችላል። በቃ ይለያያል። ቆንጆ example ነው የሰጠኝ። ሰው የሚያስደስተው ነገር ይለያያል። ግን ምንድን ነው ብንል ሰው ያሰበው መሬት ላይ ሲያገኘው ምን ይሆናል? ይደሰታል። አሁን ልገለብጠው ነው። እንዴት ነው የምገለብጠው? መሬት ያለው ነገር የምትስማማበት ከሆነ ትደሰታለህ። መሬት ያለው ውጤት ማለት ነው፣ የተፈጠረው ውጤት ስትቀበለው፣ አሜን ብለህ ስትቀበለው ምን ትሆናለህ? ትደሰታለህ። መሬት ያለው ውጤት ካልተቀበልከው ትከፋለህ። መሬት ያለው ውጤት ግን ያለ ነው። መሬት ያለው ውጤት መሬት ያለው ውጤት ነው። ለምሳሌ አንድ ሰው እቺ ብጫ ልትሆን ይፈልጋታል እንበል እና ሲመጣ ብጫ ከሆነች wow እንደፈለግኳት የልጅነት ከለሬ ብሎ ይደሰታል። አንድ ሰው ደግሞ ቀይ ልትሆን ነው የሚፈልጋት እና ቀይ፣ እኔ ቀይ ብትሆን ነው ደስ እከፋለሁ። አሁን ቀይ ቢሆን ደስ ይለኛል እከፋለሁ ብትል የዚች color ይቀይራል እንዴ? አይቀይርም። ምንድን ነው የምለው ያለው አብዛኛው ጊዜ የምንደሰተው እኛ ያሰብነው መሬት ላይ ሲሆንልን ነው። አብዛኛው ጊዜ የምንከፋው መሬት ላይ ያለው እኛ እንዳሰብነው ስላልሆነ ነው። ስለዚህ አንቀበለው፣ ውጤቱ አንቀበለው። ለምን በእኔ መንገድ አልሆነም፣ ለምን እንዳሰብኩት አልሆነም፣ ለምን እንደፈለግኩት አልሆነም ብለን እንከፋለን። መሬት ያለው ውጤት ግን እኛ አይደለም የምንቆጣጠረው። መሬት ያለው ውጤት በቃ መሬት ያለው ውጤት ነው። በህይወታችሁ የተለያዩ ችግሮች አሉ። እነዚህ ችግሮች ከባድ ሊሆኑ ይችላሉ። እነዚህ ችግሮች ከቁጥጥራችሁ ውጭ ሊሆኑ ይችላሉ። እነዚህ ችግሮች ባይሆኑ ደስ ይላችኋል። እነዚህ ችግሮች ባይፈጠሩ ደስ ይላል። በጤንነት ከሆነ ባትታመም ደስ ይል ነበር። በገንዘብ ከሆነ ባትከስር ደስ ይል ነበር። በቤተሰብ ከሆነ ባትጣላ ደስ ይል ነበር። ያሰብከው ፕሮጀክት ተሳክቶ ቢሆን ደስ ይል ነበር፣ ግን አልተሳካም። አመሃል፣ ተጣልተሃል፣ ከፍቶሃል። መሬት ላይ ያለ እውነታ ነው። ይሄ already ሆኗል። የሆነው ሆኗል already። አሁን አዲስ ህይወት አለ እዚህ ጋር፣ በአፍንጫዬ ትንፋሽ አለ። ዛሬ ከጀመርኩ የት መድረስ እችላለሁ? ፈጣሪ ብቻ ነው የሚያውቀው። አሁን point ኡ መሬት ያለ ተመስገን ብዬ እቀበለዋለሁ ወይስ እቃጠልበታለሁ ነው። ተመስገን ከማለታችሁ በፊት አስቡ። የሆነ ሰው እዚህ ጋር የተናደደ ለምንድን ነው? ሌላ ለየት ያለ ነገር ስለተፈጠረ አይደለም። የሆነ ነገር አለ የሚያስበው፣ እንዳስበው አልሆነም። የሆነ ፕሮጀክት አለ ይሳካል እያለ ወደቀ። የሆነች ልጅ አለ እሺ ትለኛለች እያለ እሺ አላለችው። የሆነ ስራ አለ ይሆናል ብሎ አስበው አልሆነም። Already ሞተዋል ጉዳዩ። Already አልተሳካም። Already ተጣልተሃል። Already ከስረሃል። የሆነው ሆኗል አልሆነ። አሁን እዚህ ጋር መጥቼ ባዝንበት ብደሰትበት ይቀየራል አይቀየርም? ነገር ግን እዚህ መጥቼ እኔ አሁን ደስተኛ ከሆንኩ ህይወቴ የመቀየር እድል አለኝ የለኝም?
እዚህ መጥቼ ከተከፋሁ፣ ከተበሳጨሁ፣ ከተሰቃየሁ ህይወቴ እየበለጠ ማበላሸት እችላለሁ? አልችልም። ስለዚህ አሁን ምርጫ አለኝ። የሆነው ሆኗል። እኔ ብቀበለው ባልቀበለው አይቀየርም። ያ የሚያሰቃይህ ያለ ነገር ብትናደድበትም አይቀየርም። ስለዚህ ያልሆነ ነገር እንተው፣ ለወደፊት ትንቢታችን ተው። በሆነ ነገር አንድ እዚህ ጋር አንድ ያሰብኩት ነገር አለ፣ አልሆነም፣ ምን ችግር አለው? አሁን ሌላ ጊዜ እንደዚህ አይደለም አእምሯችን የሚሰራው። አእምሯችን ምን ነው የሚሰራው? የሆነ ያልሆነ ነገር ካለ 24 ሰዓት ስለሱ ነው የሚያስበው። አቤት እንዴት አልሆነም፣ ስለማይወዱኝ ነው፣ እንደዚህ ስለሆነ ነው። ውስብስብስብስብ ስታደርጎ እዚህ አስሮ እንደዚህ አድርጎ ምን ያደርግሃል? ይጠፈጥፋል። ስለዚህ አብዛኛው ጊዜ የሰው ልጆች የምንደሰተው መሬት ያለ ነገር ደስ የሚያሰኘን ከተቀበልነው ነው። ካልተቀበልነው ያበጣብጠናል። አሁንም ብለው ያለው already ሆኗል። Whatever የሚያሰቃይህ ያለ ነገር መሬት ላይ ወርዷል። ያለህ አማራጭ መቀበል ብቻ ነው። የማይቀበለው ያለ አእምሮህ ነው። አእምሮህ ምን ብሎ ነው የማይቀበለው? እንዴት ለእኔ እንደዚህ ያጋጥመኛል? ከአስተዳደጌ አንጻር፣ ከኔ አንጻር ይሄ ሁሉ እንደዚህ አድርጌ በቃ አልተሳካም። ምን ታርጋለህ? መቀበል የሚባለው ምንድነው? በቃ መሬት ያለው ውጤት ተቀበለው። ስትቀበለው ይቀልጣል ችግሩ። ለአመታት ያሰቃየህ ችግር በቃ ሆኗል፣ የሆነው ሆኗል ብለህ ስትቀበለው ተጨማሪ አያሰቃይህም። መሆን አልነበረበትም፣ ሆኗል፣ ተመስገን። ባይሆን ኖሮ አሪፍ ነበረ፣ ግን ሆኗል፣ ተመስገን። ስለዚህ ይሄ ጉዳይ ምን ይሆናል? ይቀልጣል። ይሄ ምን ይሰጥሃል? አዲስ ህይወት ይሰጥሃል፣ አዲስ ትንፋስ ይሰጥሃል። ምክንያቱም ያለች አሁን ናት። እስካሁን ድረስ ምን ያክል ያሰብከው ባይሳካ፣ እስካሁን ድረስ ምን ያክል ያደረግከው ባይሳካ፣ እስካሁን ድረስ ምንም ቢሆን ምንም ምንም ባይሆን፣ ዛሬ በአፍንጫህ ትንፋሽ ካለ፣ ዛሬ ከጀመርክ የት መድረስ ትችላለህ? ፈጣሪ ብቻ ነው የሚያውቀው። ሁሉ ሰው እዚህ ጋር ሆኖ ማለት ነው፣ እዚህ ጋር ሆኖ ምን ነው ማሰብ የሚፈልገው? ህልም ማሰብ ይፈልጋል። እዚህ ጋር ሆኖ መፍትሄ ማሰብ ይፈልጋል። እዚህ ጋር ሆኖ ለውጥ ማሰብ ይፈልጋል። እዚህ ጋር ሆኖ እድገት ማሰብ ይፈልጋል። እንዳያስብ ግን ምን ይዞታል? የሆነው ነገር አልተቀበለውም። እንዴት እንደዚህ አልሆነም? እንዴት እሺ አላለችኝም? እንዴት አልረዱኝም? እንዴት በቃ ሆኗል። ተቀበለው። ስትቀበለው ነፃ ነው የምትወጣው። መሬት ላይ ሆኗል። ፈጣሪ ፈቅዶ መሬት ላይ ሆኗል። በቃ መሬት ላይ ወርደዋል። አእምሮ ብቻ ነው ያልተቀበለው። አእምሮ still ክርክር ነው ያለ። እኔ እንደዚህ አይገባኝም፣ እንደዚህ መሆን አልነበረብኝም፣ ይህ ሁሉ ለፍቼ እንደዚህ መሆን አይገባኝም ነበር። ለምንድን ነው የማያልፍልኝ? ለምንድን ነው የማይረዱኝ? ለምንድን ነው የማይረዱኝ? ለምንድን ነው የማያግዙኝ ብሎ የተከራከረ ነው ሰውየው። በሉት የሆነው ሆኗል። ምንም ብትል ምን፣ ምን ብታደርግ ምን አይቀየርም። አሁን ግን አዲስ ህይወት አለ። ትናንት መሞት ችል ነበር፣ ግን ትናንት አልሞትክም። ፈጣሪ ፈቅዶ በአፍንጫህ ትንፋሽ ሰጥቶሃል። በአፍንጫህ ትንፋሽ ካለ አፈጣጠርህ ሁሌ አዲስ ሀሳብ ማመንጨት፣ አዲስ ነገር መጀመር፣ አዲስ ህልም ማሳካት፣ አዲስ ተአምር መስራት ትችላለህ። ካልገባህ ግን ምን ነው የምታደርገው? ትናንትናና ከትናንት ወዲያ ነው ህይወት። አምናና ከአምና በፊት ነው ህይወትህ። ይሄ 10 ዓመት 20 ዓመት በህይወት ያጋጠሙ ስለ እነሱ ነው የምታስበው። ይሄ ስለምታስብ ነገም ከትናንት አይለይም። ምክንያቱ ይሄ ነው ኮፒ አድርገህ እዚህ ጋር paste የምታደርገው። ማለት መንፈስህ ሁሉ ከትናንት ጥፋት፣ ስጋት፣ አይሆንልኝም፣ አይሳካልኝም ምናምን ስለሆነ ነገ ህልም ብታልም ህልምህ ከየት የተነሳ ነው? ከዚህ ትንሽ ጥገናዎች ብቻ አሉ። ትንሽ motivation ምናምን አለው። ከነ በሽታው ነው የምታልመው። ትልቅ ህልም አለ ባይሳካስም እያልክ ነው የምታልመው። ስለዚህ ወደ ኋላ ብትሄድ ሞት ነው፣ ወደፊት ብትሄድ ሞት ነው። አሁን የሆነው ሆኗል። የሚሆነው አናቅም። ከዚህ ወጥተን ወደ ቤታችን እንደርሳለን አንደርስም አናቅም። ከዚህ ወጥተን ምን ተአምር ያጋጥመናል አናቅም። የሆነው already ሆኗል፣ ሞተዋል። የሚሆነው ደግሞ አናቅም። ስለዚህ ያለን መች ነው? እርግጠኛ የምንሆንበት መች ነው? መች ብቻ ነው? ለዘመናት የተደበቁ የህይወትና ስኬት ምስጢራት በጥልቀት በማጥናት ራሳችንና ቤተሰባችን ብቻ ሳይሆን ኢትዮጵያና አፍሪካን ቀይር። አንድ ብርም ከ1 ዶላር እኩል እናድርግ።
የ21 ቀን paradigm shift ስልጠናን አሁኑን ይመዝገቡ።